ሰላም ጤና ይስጥልኝ። ውድና የተከበራችሁ የኢትዮ ማጅቴ ቤተሰቦች እንዲሁም በመላው ዓለም የምትገኙ ኢትዮጵያና ትውልደ ኢትዮጵያውያን በሙሉ ሰላማችሁ በክርስቶስ ይብዛ፣ አሜን። ውድ የእምዬ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንኳን ለእናታችን ለቅድስት ድንግል ማርያም የልደት ቀን በሰላም አደረሳችሁ አደረሰን። ዛሬ ግንቦት ልደታ 2014 ግንቦት 1 ናት ማለት ግንቦት 1 ነው ማለት ነው። የእናታችን የቅድስት ድንግል ማርያም የልደት በዓልን አስመልክተን እንዘክራለን። ዳቦ እንደፋለን፣ እንቆርሳለን እና ሁላችሁም በያላችሁበት የተዋህዶ ልጆች ይህንን እንደምታደርጉ አልጠራጠርም። እንደዚህ ሊጣችንን በዚህ መልኩ ካቦካን በኋላ ድስታችንን እናመጣለን። ያኔ ማለት ያው እንደምታውቁት አረብ አገር እስካለን ድረስ በድስቱም በምኑም ነው። እንደ ሀገራችን ምጣድ ብረት ምጣድ ምናምን የለም። ስለዚህ ድስታችን ላይ ገስጢር እናደርጋለን ወይም አልሙኒየም እንዳይዝብን ማለት ነው እንጂ ሌላ ትርጉም ኖሮት አይደለም። እንዳይዝብን አልሙኒየሙን በደንብ አስተካክለን እናነጥፈዋለን በምንደፋበት እቃ ላይ ማለት ነው። የዳቦ ሳህንም አለ የፍሩን እቃ ግን እኔ የምጠቀመው በዚህ ነው ማለት ነው። እና ሁላችሁም በሚመቻችሁ መስራት መጠቀም ትችላላችሁ። በዚሁ አጋጣሚ ኢትዮ ማጀቴ ቲዩብን subscribe እያደረጋችሁ ቤተሰብ ሁኑ፣ አበረታቱኝ። አብረን የምንሰራ ይሆናል ወደፊት። ዛሬ እንደዚህ እንደዚህ እያልን እንቀጥላለን እና ትንሽ አልሙኒየሙን ካነጠፍን በኋላ ዘይት እናደርግበትና ዘይቱን እናዳርሰዋለን ማለት ነው። ሁሉንም ያው እንዳይዝ ስለሆነ የሚፈለገው ማለት ነው። እንደዚህ ካዳረስን በኋላ ሊጣችንን አምጥተን እንትን እንላለን ማለት ነው፣ እንገለብጠዋለን። ልክ በዚህ መልኩ ሊጡን እንገለብጠዋለን። ከዛ በኋላ በጣም አሪፍ ዳቦ ነው የሚሆነው። መጨረሻ ላይ አብረን የምናየው ይሆናል። ያው ሁላችሁም እንደምታውቁት ባለንበት ቦታ ሆነን ብንዘክር ብንጸልይ መብርሃን ሰሚ ናት እና የልቦናችንን መሻት እግዚአብሔር ያውቃል፣ እናትና ልጅ ያውቃሉ። በሀገራችን ደግሞ በቤታችን እንድንዘክራት ምልጃዋ እግዚአብሔር ፈቃዱ ቸርነቱ ከሁላችን ጋር ይሁን። በዚህ መልኩ ጠፍጥፈን ወይም ደግሞ ሊጡን ካስተካከልነው በኋላ ከላይ እንዳይዝብን አሁንም ወይም ከለሩ እንዲያምርልን አልሙኒየሙን ብናደርገው color አይኖረውም እና እኔ እንትን ቅጠል እጠቀማለሁ፣ የከስ ወይም የሰላጣ ቅጠል እጠቀማለሁኝ። የሰላጣውን ቅጠል እጥብ አደርገውና ከላይ ዘይት በአንዱ በኩል ማለት ነው ዘይት ቀባቀባ ታደርጉታላችሁ እንዳይዝባችሁ ማለት ነው። አሁንም ይህንን የሰላጣ ቅጠል አጥባችሁ ዘይት ትንሽ ቀባቀባ እያደረጋችሁ ሙሉውን ትሸፍኑታላችሁ ከላይ ማለት ነው። ልክ እንደዚህ ማለት ነው። ያውን ታጥቧል። ትንሽ ዘይት እቀበዋለሁኝ። ልክ እንደዚህ ከቀባሁት በኋላ አይታይም መሰለኝ እንግዲህ ያው ለመቅረጽ ገና ልጆች ስለሆንኩኝ ማለቴ ገና በስልክ ስለሆነ የምንጠቀመው ለማለት ፈልጌ ነው። እንደዚህ ከተቀባ በኋላ እንደዚህ እንሸፍነዋለን፣ ሙሉውን እንሸፍነዋለን ሁሉንም ማለት ነው። ተከታተሉ። ያው ሁላችሁ የምትደፉት ነው። እንደዚህ አሳምረን ሸፍነነዋል። ኩፍ እስከሚል ድረስ እናቆየዋለን ማለት ነው። ኩፍ ሲል ቀጥታ ወደ ማይክሮዌቭ ያስገባለሁኝ። አስገባሁኝ። አሁን already አስገብቼዋለሁኝ። ሊጡ ከስር እሳቱን እንትን ሲለው እንዳይገነፍል አልሙኒየሙን ቆም ቆም ታደርጉታላችሁ። ምናልባት ብዙ ከሆነና ከሞላ አይታወቅምና በዚህ መልኩ ዳቦአችን በስለዋል። Wow በጣም ነው የሚያምረው።
ሽታው ራሱ የኢትዮጵያ ዳቦ አላ በኩበት በምናምን በቅጠል በሙዝ ቅጠል የሚጋገረው ዳቦ ልክ እንደዛ ነው ሽታው። Wow ነው በእውነት። እንደዚህ መታ መታ ያደርጉታል አይደል እናቶቻችን። መታ መታ ሲደረግ ድብ ድብ ካለ ውስጡ ጥጥ ነው ይባላል። የሆነ ምርግ ካለ ድምፅ ከሌለው ደግሞ ችግር አለው። ትልቁ ዳቦ ሊጥ ሆነ ማለት ነው። እና እንደዛ ይባላል። አፈ ታሪክም ሊሆን ይችላል፣ I don't know ብቻ። እና ዳቧችን ይሄንን ይመስላል። የምር በጣም ነው የሚያምረው። ያኔ እኔን ራሴን ለማድነቅ ብዬ ወይም ሌላ ሳይሆን የምር ልክ የኢትዮጵያ ዳቦ ኢትዮጵያ ዳቦ ነው የሚሸተው፣ ሽታው እራሱ የቅጠሉ ሽታ ማለት ነው። ኩበት ብቻ ነው የቀረው እንጂ ጭሱ ሽታው የሰላም ነው የሚባለው። በጣም ነው ደስ የሚለው። ደግሞ እንደዚህ በኋላ ካዘገጃጀን በኋላ ሻማችንን አብርተን ምናምን ምናምን እንቆርሳለን ማለት ነው። አሁን ምሳም እየሰራሁ ነው በጎን። ስለዚህ በኋላ ሻማችንን አብርተን አሁን ይደወላል። እና በዚህ መልኩ ወጥቶልናል። ከታች ያለው አልሙኒየሙ ላይ ትንሽ ነው የቀረው። ድስቱ ላይ ቢሆን ብዙ ይቀር ነበረ፣ ይነጫጭም ነበር ማለት ቂጡ ይልጠዋል ድስቱ ከሆነ። በእርግጥ ድስቱ ብዙ ጊዜ እንደዚህ አይነት ድስቶች አይዙም። እና ዳቧችን በጣም ነው የሚያምረው። የኢትዮጵያ ዳቦ ማለት ነው። በሙያ እንኳን አንታማም አይደለ እንዴ? ሀሀሀይ ትላላችሁ። እና በመሀል ሌላ ቪዲዮ ቀላቅያለሁ። እኔ ችግር የለውም ስቆ እና ይህንን ይመስላል ዳቧችን። ዛሬ እመቤታችን ቅድስት ድንግል ማርያም ልደትሽ ልደታችን ነው። በየትኛውም ቦታ ሆነን በምንም ውስጥ ሆነን እንዘክርሻለን። አማላጃችን ነሽ፣ ፈጥኖ ደራሽ ነሽ። በተለይ ለእኔ ማለት እችላለሁ እና ለሁላችሁም አማላጅነቷ ከሁላችን ጋራ ይሁን። ምልጃዋ አይለየን። ወደ መቁረሱ እንሄዳለን ማለት ነው። እኔና ውድ ጓደኛዬ ዛሬ ያው በዚህ መልኩ ቀርበናል ማለት ነው። ያው የካሜራ ችግር አለ እንግዲህ ሳምሁና ያ ማለት የካሜራ ችግር አለ ስላችሁ ያው የሚይዝልን ሰው ስለሌለ ቁጭ አድርገነው ስለሆነ ብዙም አይታይም ነበረ። ለዛ ነው እንደዛ ያልኳችሁ። ጓደኛዬ እያሳቀችኝ ነው እዚህ ጋር። እና ለማንኛውም በዚህ መልኩ ዘክረናል ማለት ነው። መልካም የልደት በዓል ይሁንላችሁ ይሁንልን።
በረፍት ሰዓታችን አንድ ሰዓት እረፍት አለችን። በዛች በረፍት ሰዓታችን
ሁላችሁም በያላችሁበት እንደምትዘክሩ እርግጠኛ ነኝ። እና የተዋህዶ ልጆች ጠላ ባንጠምቅም ደግሞ ፔፕሲ፣ እዛ ሀገር ጠላ መቼም ያው ፔፕሲ ነው። ስለዚህ እንደዚህ ነው። እስኪ መዝሙር እንጋብዝና የተዋሕዶ ልጆች እንወድሻለን፣ ግቢ ከቤታችን በረከታችን ነሽ። ጌታ ስለወለድሽ። የተደፋውን ቅጂ።
ታላቅ ስልጣን አለው የሚታደግበት፣ ከሞት አፍ ያስጥላል ከሚነደው እሳት። በቃዴስ በረሃ በሲናም ሸለቆ አይተናል ሲያወጣው ያዕቆብን ጠብቆ።
አውራሽ።